ትናንት ቀደም ሲል በዜናው እንዳደመጥነው በአዳማ በተቀሰቀሰ ግጭት የሰው ሕይወት መጥፋቱን ነዋሪዎች ገልጠውልናል። ጉዳዩ ከቤት መፍረስ ጋር የተያያዘ እንደሆነም ተነግሯል። በሌላ በኩል በቢሾፍቱም ግጭት ተፈጥሯል። ነዋሪዎች እንደተናገሩት መንግስት በግጭቱ የአንድ ሰው ሕይወት እንደጠፋም ተናግረዋል። በአርባ ምንጭ ሴቻ በተባለ ከተማ ዛሬ ግጭት ተፈጥሮ ይህም በወጣቶች መካከል የተከሰተ እንደነበር አንድ ነዋሪ ለአሜሪካ ድምፅ ተናግረዋል። በሌላ በኩል ደግሞ ዛሬ የስልክ ኢንተርኔት አገልግሎት በመላ አገሪቱ መቋረጡን ያነጋገርናቸው ሰዎች ገልጠውልናል። ጽዮን ግርማ።
ትላንት ጠዋት ጥር 24 ቀን በአዳማ ከተማ ቀበሌ 13 አቅራቢያ በሚገኝና በተለምዶ ቦኮ እየተባለ በሚጠራው አካባቢ የሚገኙ ሰነድ አልባ ቤቶችን ለማፍረስ በተሰማራ ግብረ ኃይልና በነዋሪዎቹ መካከል በተፈጠረ ግጭት የሰው ሕይወት መጥፋቱንና ሰዎችም በታጣቂዎች መደብደባቸውን ነዋሪዎች ለአሜሪካ ድምጽ ገለጹ። ስሙን እንዳንጠቅስ የጠየቀን በአካባቢው ነበርኩ ያለን የዓይን እማኝ ለአሜሪካ ድምጽ እንደተናገረው ግጭቱ የተፈጠረው ትላንት ጠዋት ፖሊስና የመዘጋጃ ቤት ሰራተኞች ወደ ስፍራው ሄደው ነዋሪዎቹን እንዲወጡ በማድረጋቸው ነው ይላል።
የፖሊስ አካሎች አሉ፣ military የለበሱ ሰዎች አሉ፣ ከመዘጋጃም አካል የነበሩ ሰዎች አሉ። ከዛ ቤቱን እንዲለቁ አደረጉ። ቤቶችንም ለማፍረስ የመጣ አንድ ግሬደርም ነበር። ከዛ በኋላ ህዝቡ እንዴት እንደዚህ ይሆናል? ነዋሪው ወጣ፣ በቃ ተራበሸ። ከዛ ወደ 12 ሰዓት ጀምሮ፣ ከዛ በፊት ነበረ ብጥብጡ የነበረው። ከዛ 12 ሰዓት አካባቢ ላይ ተኩስ ተጀመረ። አንድ ሁለት አንድ ሁለት የተባለ እስከ 2 ሰዓት ከሩብ አካባቢ ድረስ በጣም ተኩስ ነበር። ከዛ በጣም ተኩስ ተበራከተ። የወታደሮች ኃይል ብዙ መጡ፣ በፓትሮሎች ፒካፕ መኪና። ከዛ እቺ ደግሞ አምቡላንስ እየጮኸች የምትመጣ መኪና አለች፣ ምልክት ለማድረግ ይመስለኛል። ከተማዋን ዞረች። በዛ ረብሻ መሀል ብዙ ፖሊሶቹ፣ እነዚህ military ኃይሎች ብዙ ሰዎችን ደበደቡ። መቱ። የቆሰሉ ብዙ ናቸው። በቁጥር መለየት ባልችልም በጣም ብዙ ሰው። ከዛ ከተኩሱ መበራከትና የሰው ነገሩን አላንቆም በማለት የተነሳ ሁለት ሰው ተመቶ ሞቷል። እንደውም አንዱ የቤት ባለቤት የሆነ፣ አንዱ ደግሞ እዛው መሀል ነዋሪ የነበረ ሰው ነው። ሁለት ሰዎች ሞቱ።
ነዋሪው እንደገለጸው የሰው ሕይወት ማለፍ አለማለፉን ከመንግስት አካላት ማረጋገጥ አልቻልንም። ሁኔታውንም ለማጣራት የክልሉ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ አዲሱ አረጋን ለማግኘት ጥረት አድርገን አልተሳካልንም። ምንጫችን እንደሚሉት በመጨረሻ ቤቶቹ ሳይፈርሱ በዛሬው ዕለት አካባቢው መረጋጋቱን ነው። በሌላ ዜና በቢሾፍቱ ከተማ በጥቂት የተደራጁ ቡድኖች ወንጀል ተፈጽሟል፣ ከተማችንን ከወንጀል እንከላከላለን ያሉ ወጣቶችና ወንጀል ፈጻሚዎች ናቸው ባሏቸው ቡድኖች መካከል ግጭት መፈጠሩን አንድ ነዋሪ ለአሜሪካ ድምጽ ተናግረዋል። ነዋሪው ጉዳዩ ምን እንደሆነ በዝርዝር እንዲያስረዱን ጠይቄያቸው ነበር።
ከማክሰኞ ጀምሮ ይመስለኛል ትንሽ በሁለት group በያዘ መልክ በያዘ በሚመስል መልኩ ትንሽ አለመረጋጋቶች አሉ።
ምን አይነት ነው?
Actually ሲሆን ይሄንን ስል እንደው ዝም ብሎ informative ለመሆን ሳይሆን ያለው ነገር ትንሽ ረገብ እንዲልና የሀገር ሽማግሌዎችም የሃይማኖት አባቶችም መፍትሄ ወደ ማበጀት እንዲሄዱ ጥሪም ከማቅረብ አንጻር ነው።
እስቲ መጀመሪያ ምን እንደሆነ እንወቀው።
የተፈጠረው ነገር እንዲህ ሊስትሮ በመጥረግም ይሁን በቀን ሰራተኛ የሚሆን የሚሰሩ አሉ። እዚህ ከተማ ውስጥ ወንጀል ሰርተዋል፣ እንደዚህ ሰዎችን ማታ ማታ ላይ በስለት ባለው ነገር ይወጋሉ የሚል ነገር ስላለ፣ እንዲሁም በደል ፈጽመዋል የሚል ነገር ስላለ ወጣቶች እነሱን እንግዲህ እየዞሩ የስለት ነገር እንለቅማለን እያሉ እነሱን የማባረር ከእነሱ ጋር ግብግብ የመፍጠር ነገር ነው ያለው።
ከዛ በዚህ መሀል የሰው ህይወት ጠፍቷል።
የተፈጠረው ነገር እኔ ይሄ ነው ብዬ መናገር አልችልም፣ ግን still ደስ የማይል ውጥረት አለ ከተማ ውስጥ። በአይኔ የሚታዘብኩት ምንድን ነው፣ የአንዱ group ሌላኛውን group በዱላ ማሳደድ እንትን ማለት። ዛሬ ጠዋትም ፖሊስ ጣቢያ አካባቢ ብዙ ሰዎች ህጻናትን ይዘው ነፍሰ ጡር የሆኑ ሰዎች ተሰብስበው መጠለያ ነገር ፈልገው ይመስለኛል እዛ አካባቢ ታዝቤያለሁ፣ አይቻለሁ። ይሄ ነገር የሚሄድበት አቅጣጫ ጥሩ አይደለም። ምናልባት ወንጀሉን ሰርተዋል የሚባሉ ሰዎች አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሊሆኑ ይችላሉ። የሰው ህይወት ሊጎዱ ይችላሉ። እንደሚባለውም ደግሞ ሴቶችን ሊደፍሩ ይችላሉ። እነዚህ ልጆች ግን ሰዎች ያደረጉት ሰዎች እነዛ ሰዎች ለህግ መቅረብ ሲገባው አጠቃላይ ከዛ አካባቢ የመጡ ወጣቶችን በስራ የተሰማሩ፣ እዚህ አካባቢ የወለዱ፣ የተጋቡ ብዙ ደረጃ ያሉ ሰዎች አሉ። ሁሉም ሰው ጠቅልሎ ውጡ ማለት ተገቢ አይደለም። ተው የሚል ሰው አስፈላጊ ይመስለኛል።
በዛሬው ዕለት ጋዜጣዊ መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ በቢሾፍቱ የተከሰተውን ሁኔታ በተመለከተ ጥያቄ ቀርቦላቸው ነበር።
በቢሾፍቱ የተባለው የተፈጠረውን ግጭት እናውቃለን። ነገር ግን ደግሞ ያን ያህል የሚጋነን ግጭት አይደለም። ያንንም መንግስት የአካባቢው ወይ ደግሞ የከተማው መስተዳደር ቁጥጥር ስር አውሎታል። ወጣቶች በተለያዩ ምክንያቶች ግጭት ውስጥ የገቡበት ሁኔታ አለ። የሰው ህይወት አንድ ሰው ህይወት ያለፈበትና በዛ ምክንያት ደግሞ እርምጃ ለመውሰድ ያንን ለመበቀል በተንቀሳቀሱት ወጣቶች ምክንያት አንዳንዶቹ ስጋት ውስጥ የገቡበት ሁኔታ አለ። ስለዚህ ያንን መንግስት ቁጥጥር ስር በማዋል አሁን የከፋ ችግር የለም ማለት ነው።
በሌላ ዜና በአርባ ምንጭ ከተማ ሴቻ በተባለው አካባቢ ዛሬ ግጭት ተፈጥሮ እንደነበርና ግጭቱም በወጣቶች መካከል የተፈጠረ እንደነበረ አንድ ነዋሪ ለአሜሪካ ድምጽ ተናግረዋል። ከግጭቱ በኋላ ወጣቶች እየታሰሩ ነው ይላሉ ነዋሪው።
ወጣቱ ከፍተኛ እንቅስቃሴ አድርጎ በቃ ተብሎ ነበር። ዞሮ ዞሮ ያው ፖሊሶች የዞሩ ወጣቶችን አሁን እየሰበሰቡ እየታሰሩ ነው። ብዙ ወጣቶች ተመትተዋል፣ ግማሹ ታስረዋል። በጊዜው ሁሉም አቅጣጫ በቤተ ክርስቲያን መንግስት አቅጣጫ በቃ እያባረሩ ነው። ምንም አይነት ሰው ልዩ ኃይል አያስጠጋም። የቤተ ክርስቲያንም ሰው አይሄድም። በቃ እየተባረሩ ነው ያሉት ማለት ነው። እና የአሰሳም የተደረገ ብዙ ወጣቶች ያሉ።
በመጨረሻም ዛሬ የስልክ ኢንተርኔት አገልግሎት ሙሉ ለሙሉ በሀገሪቱ መቋረጡን ያነጋገርናቸው በርካታ ሰዎች አረጋግጠውልናል። የኢንተርኔት አገልግሎት ለማግኘት ገደብ አልባ የኢንተርኔት አገልግሎት ወደሚገኝባቸው ሕንጻዎች መሄድ የግድ ነበር ብለውናል። ማንም ሰው በእጅ ስልኩ ላይ ኢንተርኔት መጠቀም እንደማይችልም ነግረውናል። ሁኔታውን ለማጣራት የኢትዮ ቴሌኮም የሕዝብ ግንኙነት ዳይሬክተርና ኃላፊዎች ጋር በተደጋጋሚ የእጅ ስልኮቻቸው ላይ ሙከራ አድርጌ ነበር፣ አልተሳካም። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።